ጽዮንና ኤፉዬ ተገናኝተዋል። እንግዲህ ዳጊ ያው ጽዮንን ሊቀበላት ሄዶ በር ላይ ሲደርስ ነበረ ባለፈው ሳምንት ያለቀው። ተገናኝተዋል። እንግዲህ ኤፉዬ በጣም ደንግጣ ነበረ። ምክንያቱም ትመጣለች ብላም አልጠበቀችም፣ እየተጠራጠረች ነበረ። ነገር ግን ጽዮን በአሁኑ ሰዓት የበፊት ተንኮሏን የበፊት ክፋቷን አታደርግም። በአሁኑ ሰዓት ትክክለኛ አንድ ሰው መልካም የሚያደርጉትን ነገሮች እያደረገች ስለሆነ ከኤፉ ጋር ተገናኝተዋል። ተገናኝተው ምን አወሩ? ምንስ ነገረቻቸው? ቪዲዮውን እስከ መጨረሻው ተከታተሉ እነግራችኋለሁ ማለት ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ በመላው ዓለም የምትገኙ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ሰላማችሁ ብዝት ይበል። ቻናሉን አዲስ የሆናችሁ subscribe፣ እንዲሁም ደግሞ ቪዲዮውን ስትጀምሩ like ማድረጋችሁን አትርሱ። ሀረግ ዛሬም እንግዲህ ተለቋል። ባለፈው ሳምንት መግቢያ ላይ እንደነገርኳችሁ ዳጊ ጽዮንን ሊቀበላት ወጥቶ ከበር ላይ ሲደርሱ ነበረ ያለቀው ማለት ነው። ማን መጣ ምን መጣ የሚለውን አላየንም። ነገር ግን ያው እንደጠበቅነው ሁላችሁም እንዳላችሁት ከጽዮን ጋር ተገናኝተዋል ማለት ነው። ጽዮንና ኤፉዬ እንግዲህ ለዳጊም ለጽዮንም ሁሉን ነገር በነበረች ታግታ በነበረች ሰዓት ጠላቶቻቸው ማን እንደሆኑ፣ ከዚህ በፊት የሰው ጭንቅላት የተላከላቸው ማን እንደሆነ ሁሉንም ወንጀሎች ጠንቅቃ ስላወቀች እያንዳንዱን ነገሮች ነግራቸዋለች ማለት ነው። ስለዚህ አሁን ግዴታ እነሱን ለማስያዝ እነሱ አሁን ለምሳሌ ዳጊና ጽዮን ለምን ወደ ህግ አካል አንሄድም ነበር ዳጊም ብሏት ነበረ። ነገር ግን እሷ እንዳለችው ያው ሲያወራ ስልክ ሲያወራም ስትሰማው ነበረ። ብዙ ነገር ሲያደርግ ብዙ መረጃዎችን ሰብስባለች። ብዙ መረጃ ቢሰበስብም ግን ከዛ ከህግ አካላቶቹ የእነሱ ሰው ካለ እነሱን ቶሎ ለፍርድ ለማቅረብ በጣም ከባድ ስለሆነ ግዴታ ከእነሱ ጋር ተመሳስሎ እንዳለ መረጃቸውን መሰብሰብ ስለሚያስፈልግ አሁን ጽዮንም ዳጊም እንዲሁም ደግሞ ኤፍራት አሁን በደንብ ጠላቶቻቸውን አውቀዋል። ሶስቱም አንድ ሆነዋል። ስለዚህ አሁን ለኤፍራታ በጣም ያግዟታል ማለት ነው ሁለቱም። ምክንያቱም ያፌትንም አሳይታቸዋለች፣ ሉሊትንም ለዳጊም ለጽዮንም ታውቃታለች። ስለዚህ ማመን ያቃታት ጽዮን ሉሊትም ያፌትን ጠርጥራለች። መጀመሪያውንም ጽዮን ጥርጣሬዋም እውነት ሆኖላታል ማለት ነው። አንዳንዴ አስመሳይ ሰዎች አንዳንድ ሰው አይቶ እንትን ይላል፣ ይጠረጥራል። ያልጠረጠረ ተመነጠረ ይባል የለ እንደው እስከነ አባባሉ እንኳን ጽዮን አሁን ለወንድሟ እንኳን ትነግረው ነበር እንደምትጠረጥር። ለምን አንቺ ደግሞ ሁሉን ሰው ትጠረጥሪያለሽ ይላት ነበረ ከዚህ በፊት በተለቀቀው ክፍል ላይ ማለት ነው። እና አንዳንዴ ሰውን መጠርጠር ክፋት አይደለም፣ ነገሮችን አመዛዝኖ ማየት ጥሩ ነው። ስለዚህ ኤፍራት አሁን ለነዛ ለምስኪን እህቶች በጣም ግፍ እንደሚፈጸም በጣም ብዙ ነገር በአይኗ ማየታለች። እሷ ምን አድርገውሻል ብለው ጠይቋት ምን እንዳደረጓት የምታውቀው ነገር የለም። ምክንያቱም ለሌሎቹን ምን እንዴት እንደሚያሰቃዩ አይታለች። አንድ ሰው እምቢ ካለ ያሉትን ነገሮች በደንብ ጠንቅቃ ስላወቀች እነሱን አሁን ተመሳስለው ሳያስነቁ በደንብ መረጃ መሰብሰብ እንዳለባቸው በደንብ ነግራቸዋለች ማለት ነው። ስለዚህ ያፌት የሚባለውን ማሳይተዋለች። አሁን ሶስቱ በአንድ ላይ ሆነው ወንጀለኞችን ለሕግ እንደሚያቀርቡ ሌላም አጋዥ እንግዲህ ቢንያም የያፌት ጓደኛ የልጅነት ጓደኛው ያፌት ደውሎ እያስፈራራው ነበረ። ግን ሊተውም ትንሽ አንገት እንትን ብሎ ነበረ ቢንያም። ነገር ግን ከወደቅንም አብረን ነው የምንወድቀው ብሎ ቆርጦ ተነስቷል። አንድ እሱም ያግዛቸዋል። የናታን ደግሞ ብቸኝነት ሆኖ ስላደገ የአባትየው ተጽዕኖ ስላለበት ያገኘውን ሰው ያምናል፣ ሁሉን ሰው ያምናል። በአንዴ ነው ታስሮ የተለቀቀ ጥጃ ስትለቁት በጣም ነው የሚዘለው። ስለዚህ አሁን የናታን ያለበት የነፃነት ጊዜ በፊት የነበረው የሆነ ጥፋት ሲያጠፋ የሆነ ነገር ሲያደርግ ጨለማ ቤት ነበር የሚቀመጠው። ነገር ግን አሁን ሰዓት ላይ የነፃነት ብዙ ችግሮች ቢኖሩበትም ግን ያገኘውን ሰው በቃ ሁሉም ሰው የቀረበው ሰው ሁሉ ጥሩ ስለሚመስለው ያፌትን በዛ መንገድ ነው የተቀበለው። አሁን ስለ ያፌት አንድ ሰው መጥቶ መጥፎ ነገር ቢናገረው በፍጹም አይቀበልም። ስለዚህ ጽዮንም ዳጊም ኤፍራታም ያንን ነገር ስለተረዱት እሱን ከሷ እንድትሸሸግ ወይም ደግሞ ከእሷ እንድትርቅ ያደረጉበት ምክንያቱም አንድም ይሄ ይመስለኛል ማለት ነው። ምክንያቱም ቢኒ እየጠየቀው ነበር ሰውን አትመን ሲለው እኔ ሁሉንም አምናለሁ። በእርግጥ የዋህነት ጥሎ አይጥልም። የሆነ ሰዓት ላይ እነዛ ግፍ ያደረጉብን ሰዎች፣ የእኛን ውድቀት የተመኙ ሰዎች፣ የእኛን መጥፋት የተመኙ ሰዎች በእኛ በየዋህነታችን ያ ሁሉ መከራ ሁሉ ስቃይ አልፈን ከዛ ከጥሩ ቦታ ስንደርስ ሲያዩ በኋላ የሚጸጸቱት እነሱ ናቸው። ልክ ብሏል። በአንድ በኩልም የሚደገፍ ሀሳብ አለው። ግን ደግሞ አንዳንዴ ራሳችንን ለአደጋ መስጠት ራሳችንን መጣል የለብንም። ያገኘነውን ሰው ማመን የለብንም። ስለዚህ አሁን በጣም ነገሮች ይቀርቡላቸዋል ብዬ ተስፋ አደርጋለሁ። ግን እንደዚህ እንዳላችሁ በጣም አደገኛ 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 ሰው ነው ያፌት ማለት ነው። እያንዳንዱ የሚያዛቸው ሰዎች እንኳን አብረውት የሚሰሩ ሰዎች እንኳን ማንነቱን አያውቁም። እንደ ከነሱ ጋር ሲሆን እንደ normal ጓደኛ ሆኖ ይቀርባል። ስራውን ሲያዛቸው ግን ራሱን ቀይሮ ነው የሚያዛቸው ያንን ችግሩን ወይ ደግሞ ወንጀሉን ሲሰሩ ማለት ነው። ስለዚህ ያ ነገር ስላለ ያን ነገር ለማጣራት ግዴታ ራሳቸውን መቀየር አለባቸው። በተለያየ ነገር ከእነሱ ጋር ተመሳስሎ ተመሳጥረው መስራት ይገባቸዋል ማለት ነው። ስለዚህ ጥሩ መረጃ እንደሚያመጡ ተስፋ እናደርጋለን። እንግዲህ ሉሊትም ከገኒት ጋር እንግዲህ አሁንም ድረስ ያው አልማዝ ነው የምትላት፣ በአልማዝ ማንነቷ ነው የምታውቃት ሉሊት። ስለዚህ ገኒ እንግዲህ እንደምትለው ከሆነ ሉሊት ወይም ደግሞ አልማዝ የቤዛ እናት እንደገደለቻት ታውቃለች ማለት ነው። ስለዚህ ሉሊትም ገፋ አድርጋ መናገር የማትችለው ትፈራለች። ነገሮችን ስለምታውቅባት ገንዘብ፣ ንብረት፣ ሀብት ፈልጋ ስለሆነ የመጣችው ያን ጠንቅቃ ስለምታውቅ ገኒ አሁን በልጇ ነው የመጣችባት። አሁን እንግዲህ እንደውም መልካም አጋጣሚ ተፈጥሮላቸዋል ለነዳጊ ማለት ነው። እናትየዋም ነገረቻት፣ እሱም ደግሞ ኤፍራታም ደግሞ ሉሊት ማን እንደሆነች ክፉ እንደሆነች መጥፎ ነገር መጥፎ እንደሆነችም አሳወቀቻቸው። ስለዚህ አሁን ማን ነው እየተጎዳ ያለው? ሉሊት ከሁለት ያጣች ምንድን ነው ልትወድቅ ያለች የተንጠለጠለ ዛፍ ማለት ነው። እንደዛ ነው የምትሆነው። ሌላው እንግዲህ ደግሞ የሚያስጠላው ነገር ቤዛ እንግዲህ በብዙ መንገድ ናታንን የሷ ለማድረግ እየጣረች ነው። አሁን ደግሞ እንግዲህ ምንድን ነው መስተፋቅር ነው ምንድን ነው የሚባለው ነገር አንዳንዴ ከቅን ጋር ቅን ትሆናለህ፣ ከጠማማ ጋር ጠማማ ይባላል። እውነት ነው። ጓደኛዋም ከሷ ይባሰች እንደውም ወደ እውነታውን እንድትቀበል የእሷ ወይ ደግሞ እሷ የሚያፈቅራትን ሰው እስከምታገኝ መረጋጋት ሲገባት፣ እህቷን ማፈላለግ ሲገባት፣ ከእህቷ ጎን ቆማ የአባቷን ወንጀለኛ ማን እንደሆነ ማጣራት ሲገባት፣ ጭራሽ እሷን የምታደርገው ነገር የህፃን ስራ ነው እየሰራች ያለችው ማለት ነው። እዚህ ለባሏ እንግዲህ መድኃኒት ለማብላት ምግብ ሰርታ የማታውቀው ልጅ ምግብ ሰራች፣ ፍርፍር ሰራች። እንግዲህ ና ትንሽ ብላ ሊበላ መስራት እንግዲህ ሰፍ ብላለች። እንደማይበላው ደግሞ እኔ እርግጠኛ ነኝ። ይበላው ወይ ጽዮን መታ የሆነ ነገር ጠርታ ታስጥለዋለች ወይ ደግሞ በሆነ ብቻ ተስፋ አለኝ። እናንተ ምን ትላላችሁ ተመልካቾቼ ማለት ነው? ይበላል ወይስ አይበላው? ብቻ የሆነ ሰው መጥቶ እንደሚያስጥለው ምክንያቱም ያለቀው ሊጎርስ እየጠቀለለ ምን እያለ ነው። እንግዲህ ጽዮንም ከታች እየመጣች ነበረ። ሉሊት ከሌሎች ጋር ተገናኝታ ትንሽ ካወሩ በኋላ በቁምሽ መኖርሽን እንድትጠይ ነው የማደርግሽ ብላታለች። ለጊዜው ፍጥጥ ብላ አይታ በጣም በንዴት አስተያየት እያየቻት ነበረ። ነገር ግን ደግሞ ኤፍራታ ያለቻት ነገር አስታውሳ ወደ ራሷ ተመልሳ ተመሳስላለች ማለት ነው። እና የቤዛ አካሄድ በጣም ያስጠላል። የአባቷን ወንጀለኛ ወይ የአባቷን ገዳይ እንኳን ማን እንደሆነ ሳታቅ ነው የአባቷን ሞቶ እንኳን ብዙ ጊዜ ሳይቆይ በቃ ለራሷ ብላ ራስ ወዳድ ናት በጣም ሲበዛ ማለት ነው። ራስ ወዳድ ለራስ አንዳንዴ ለእኛ ብቻ በእኛ የሚደረገውን ወይ ደግሞ እኛ ላይ እንዲደረግ የማንፈልገውን ነገር በሌላ ሰው ላይ አለማድረግ የህሊና እረፍት አለ። እሷ ግን የምታደርገው ነገር ለራሷ ጥቅም ብቻ ለራሷ ደስታ ብቻ ማንም ምንም ቢያደርግ ግድ አይሰጣትም። ስለዚህ ቤዛ አይሳካላትም። ናታንና ኤፍራታ እንግዲህ ጽዮን አለች እውነታውን ህጉን ያለውን ነገር አጋልጠው ከናታን ጋር ይገናኛሉ። ቤዛ ግን ባዶ ትቀራለች።